ሰላም ሰላም ውዶቼ፣ የሁላችሁ ይሄ እንዴት እንደዚህ እንደሚያምር ይሄንን አምባሻ እያችሁት አይደለ? ይሄን አምባሻ ለመጋገር የሚያስፈልጉንን ነገሮች እንግዲህ አይተና ወደ ግብአቱ እንሄዳለን። እናንተ ሞክሩት፣ በጣም ትወዱታላችሁ። እንዴት እንደሚያምር ይህንን ከወደዳችሁት like፣ share፣ comment አድርጉልኝ። Subscribe ያላረጋችሁ ቤተሰብ ያልሆናችሁ ወደ ቤተሰቤ መታችሁ subscribe አድርጋችሁ all የምትለዋን የደወሏ ምልክት ተጫኑ። እስካሁን ለምታበረታቱኝ ሁሉ በጣም እያመሰገንኩኝ ወደ ስራው እንሄዳለን። አሁን ትንሽ ቅመም ጨምራለሁኝ። ከተፈጨው ቅመም ይሄን አንድ ላይ በጥብጬ አዘጋጃለሁ ማለት ነው። አሁን ሁሉንም ግብአቶች ጨምሬያለሁኝ። ዱቄቴንም ጨምራለሁ። ይህ አሁን አብቼ ተመልሼ እመጣለሁ። ሲቦካ ትንሽ ቢያዩት ጥሩ ነው። አልተመቸኝም። ይሄንን እንግዲህ ውድ ተመልካቾቼ እንደዚህ አሽቸዋለሁኝ። እንደዚህ ካሸሁት በኋላ ተመልሼ እመጣለሁኝ። ይሄን በደንብ ሽፍን አድርጌ በላስቲክ ከስር ሽፍን አድርጌ አንድ 30-40 ደቂቃ ቆይቼ እንግዲህ ኩፍ ሲልልኝ ተመልሼ እመጣለሁ ማለት ነው። ሰላም ውድ ተመልካቾቼ፣ ያው እንግዲህ አሁን ቦክቶልኝ እንደዚህ አምሮ ሊጣችን ሙሉ ሆኗል። ይኸው እንደምታዩት እንዴት እንደሚያምር እንግዲህ አሁን ይሄንን ትሪያችን ላይ ገልብጠን እንግዲህ አሳምረን ሸልመን እንትን ማድረግ ነው ማለት ነው። ትሪያችንን እዚህ ጋር ዘይት አለኝ። መጀመሪያ ትሪውን ወይም መጋገሪያችንን ዘይት እንቀባለን ማለት ነው። ይሄንን ዘይት እቀባዋለሁኝ። ዛሬ አምባሻ ነው የምንጋግረው ብያችኋለሁ። እንደዚህ አድርጌ ከቀባሁ በኋላ እዚህ ጋር እንትን የእንቁላሉ የአንድ እንቁላል የቢጫው part አለኝ። እሱን ደግሞ እንትን ላለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ። ይኸው እንደምታዩት ነው እንዴት ኩፍ ብሏል። እንግዲህ አሁን እጄን ዘይት እያስነካሁኝ ይሄንን አስተካክላለሁ ማለት ነው።
ይህንን እንደዚህ ዙሪያውን ካስተካከልኩኝ በኋላ በዚች በእንትኔ ይሄን ቢጫውን ክፍል አንድ እንቁላል ቅድም ነጩን ጨምሬያለሁ ከስር፣ ይሄንን እቀባዋለሁኝ። ይሄን እቀባዋለሁ። ይህንን እንደዚህ ካረኩኝ በኋላ አሁን እንግዲህ እሸልመዋለሁ ማለት ነው። ያው መሸለም ማለት ማስጌጥ ማለት ነው። እንግዲህ ሌላ ትርጉም የለውም። አሁን ይሄ እንደዚህ ካረኩኝ በኋላ ጥቁር አዝሙድ አለኝ እዚህ ጋር ብያችኋለሁ። ጥቁር አዝሙድ አለኝ፣ ተለቅማ የተዘጋጀች ነች። አልፎ አልፎ አረግበታለሁ፣ እንደ ፍላጎታችሁ ነው። ነጭ አዝሙድም እንደዚሁ ነጭ አዝሙድም አለኝ። እሱንም ደግሞ እንደዚሁ ትንሽ አረግበታለሁኝ። በጣም ቆንጆ ነው ጣዕሙም። ውስጥ ቅድም የተፈጨውን አብሬ አድርጌያለሁኝ። አብሬ ስላረኩኝ የተፈጨውን አሁን ይሄንን ካደረግኩኝ በኋላ አሁን oven ኤን 350 ላይ አደርግና እዚህ ጋር የማደርግበት አለኝ። 350 ላይ አደርግና እንግዲህ እንትን እለዋለሁኝ። 350 ላይ አድርጌ oven ውስጥ አስገባዋለሁኝ። በሚደርስ ሰዓት ተመልሰን እንገናኛለን። አሁን ግን ይሄንን እያስዋብኩት ነው። እነዚህ የተለያዩ ቃሪያዎች አሉ፣ እነሱን ነው የማደርግበት። Colorful እንዲሆን። እሺ፣ እዛ ጋር አንድ ቀይ ይቀረኛል። እዚህ ጋር እንደዚህ ያደርግና አሁን oven ውስጥ አስገባዋለሁ ማለት ነው። እዚህ ጋር የበለጠ ለማስዋብ በሹካ እንደዚህ አደርገዋለሁ። እንግዲህ ይህንን የመሰለ አምባሻ ሰርታችሁ ለሰንበት ቁርስም ይሆናል። አሁን ዛሬ እንግዲህ እንደነገርኳችሁ ልደታ ማርያም ነች። ለዛ ነው ይሄንን አሁን ለቁርስ እንደ ቡና ቁርስ ነው። በኋላ ደግሞ ቡናችንን አብረን እናፈላለን። አሁን oven ውስጥ አስገባዋለሁኝ። ይኸውላችሁ እንዴት እንደሚያምር፣ እንዴት ቆንጆ ሆኖ እየበሰለ ነው ያለው። እንግዲህ ይህንን የመሰለ አምባሻ ነው የጋገርነው። እንግዲህ ደግሞ እንመለሳለን። Hello ውድ ተመልካቾቼ፣ ይኸውላችሁ እንግዲህ እንደምታዩት ዛሬ መልካም የእናቶች ቀን ብዬ እላችኋለሁ። በኋላ ደግሞ እንገናኛለን። አሁን ይሄውላችሁ ዳቦአችን የአምባሻችን እንዴት እንዳማረ አያችሁት። እንግዲህ ይሄው በጣም ቆንጆ ነው። ይሄው እንደምታዩት በጣም በጣም ቆንጆ ነው። ይሄውላችሁ እንዴት እንደሚያምር ይሄን የመሰለ አምባሻ ተጋግሯል። በጣም ነው የሚያምረው። ትወዱታላችሁ። ከወደዳችሁት like፣ comment፣ share አድርጉልኝ። ከነፂ Kitchen ነው። መልካም የልደታ በዓል ይሁንላችሁ። መልካም የእናቶች ቀን ይሁንላችሁ። ዛሬ መልካም የዳግማ ትንሣኤ ቀን እመኛለሁ እና እግዚአብሔር አምላክ በበረከት ይጎብኛችሁ። ሰላም ሁኑልኝ ውዶቼ። ከነፂ Kitchen ነው። Bye። ይሄን የመሰለ አምባሻ እንግዲህ ሁላችሁ እንደዚህ ነው። ሰላም ሰላም ውዶቼ፣